ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Excel ላይ ወሳኝ የሆነውን bar graph እንደዚሁም ደግሞ column graph ወይም column chart በጣም በቀላሉ እንዴት ማስገባት እንደምትችሉ አሳያችኋለሁ። እዚህ ጋር የምትመለከቱት አለ አሁን ሁለት አይነት እንደዚህ data ሲኖራችሁ እንደዚሁም ደግሞ በአንድ ጊዜ የምታስገቧቸው እንደዚህ በዓመተ ምህረት የተከፋፈሉ ሊሆኑ ይችላሉ። የተለያዩ ቁጥሮችን አንድ graph ላይ በጣም በቀላሉ እንዴት ማስገባት እንደምትችሉ ማሳያችኋለሁ። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን በቀጥታ ወደ ዛሬው እንሄዳለን። ለምሳሌ እዚህ ጋር ያለኝን data በ graph ማሳየት ከፈለኩኝ ላዩ ላይ መጥቼ አንዱ ቦታ ላይ click ማድረግ ይቻላል። ካልሆነ ደግሞ እንደዚህ select ታደርጉታላችሁ ማለት ነው። ከመረጣችሁት በኋላ እዚች ጋር መታችሁ insert የምትላለች፣ ከዛ እዚህ ጋር chart የሚል አለ። የተለያዩ የ chart አይነቶችን ታገኛላችሁ። ለ data ችሁ recommend የሚደረገው ብሎ ያስመርጣችኋል። እኛ አሁን የፈለግነው ግን column chart ስለሆነ እዚች ጋር column chart ቷን እንነካታለን። እንደምታዩት 2D ያላት እንደዚሁም 3D ያለው ማለት ነው። እንደየምርጫችሁ ማስገባት ይቻላል። Bar chart ያልኳችሁ ደግሞ ይሄኛው ነው። አሁን ለውጡ ምንድነው? ለምሳሌ data ችሁ አነስ ያለች በሆነች ቁጥር እንደዚህ column chart ብትጠቀሙ በደንብ ስለሚታይ ችግር የለውም ማለት ነው። ነገር ግን በጣም ረጅም እዚህ ጋር ያላችሁ ዝርዝር በረዘመባችሁ ቁጥር እዚህ ጋር ጽሁፎቹን ለማየት ስለማይመች ወይም ደግሞ vertical ስለሚያደርጋቸው bar chart ን ብትጠቀሙ የተሻለ ነው። እንደዚህ ደግሞ የተመጠነ ነገር ሲኖራችሁ column chart ን መጠቀም ትችላላችሁ ማለት ነው። አሁን ይሄ የመጀመሪያው ማስገቢያ መንገድ ነው። ሌላው ደግሞ ምን አድርጋችሁ ማስገባት ይቻላል? ላዩ ላይ መታችሁ click ማድረግ ወይም select ታደርጉታላችሁ። ከዛ ከ keyboard ኣችሁ ላይ Alt እና F1 ስትነኩ በቀጥታ እንደምትመለከቱት chart ወይም ደግሞ column chart ኣችሁን በዚህ መልክ ያመጣላችኋል። ከዛ ለምሳሌ አሁን የኛ data ችን እንደዚህ ገብቷል ማለት ነው። እዚህ ጋር የተለያዩ legend ኦችን ወይም ማውጫዎችን ከፈለጋችሁ መጀመሪያ ላዩ ላይ click ታደርጋላችሁ። ከዛ እዚህ ጋር chart design የምትለዋን ትነካላችሁ ማለት ነው። ከዛ እዚህ ጋር add chart element የሚል አለላችሁ። ቀስቷን ስትነኩ እዚህ ጋር ከዛ እንደምትመለከቱት የተለያዩ አማራጮችን ያመጣላችኋል። ለምሳሌ data label ከፈለጋችሁ ትነኩታላችሁ። ከዛ data label ኦቹን የት ላርጋቸው ይላል። Center ካደረጋችሁት center ላይ እንደምታዩት አሁን 50፣ 56፣ 43 እያለ value ዋቸውን ይጽፍላችኋል። እዚህ ጋር data label ጋር እመጣለሁ። ከዛ none ሳደርገው እዚህ ጋር የነበረው ነገር ይጠፋል ማለት ነው። Inside ካደረጋችሁትም እዚህ ያደርግላችኋል ማለት ነው። ይህንን እንደ ምርጫችሁ እናንተ ቦታ ቦታ ማስያዝ ትችላላችሁ። ሌላው የዚህን color መቀየርም ከፈለጋችሁ እዚች ጋር change color የምትላለች፣ እሷን ትነኩና የተለያዩ color ኦችን እዚህ ጋር እንደምታዩት ያመጣላችኋል። የተመቻችሁ ላይ ስትደርሱ click ማድረግ ብቻ ነው ከእናንተ የሚጠበቅባችሁ ማለት ነው። ሌሎችንም element ኦች እንዲህ እያደረጋችሁ መጨመር ይቻላል። Legend ከፈለጋችሁ ማውጫ ማለት ነው። በየት በኩል ላስገባው ይላል። በ right በኩል ከሆነ right ትነካላችሁ። Top ከሆነ ከላይ እንደምታዩት ዓመተ ምሕረቶችን ነው እየጻፈልኝ ያለው። Bottom ከፈለኩ ወይም ከስር እንዲመጣ ደግሞ ከፈለኩኝ ከስር click አደርጋለሁ ማለት ነው። እንዲህ እያደረጋችሁ መምረጥ ይቻላል። በጣም ሰፊ አማራጭ ነው እዚህ ጋር ያለው። Grid line ከፈለጋችሁ የቱ ጋር ነው የማደርግላችሁ ይላችኋል። Measure ኡን ከፈለጋችሁ measure ኡን ማስገባት ትችላላችሁ። ነገር ግን እዚህም ሳትሄዱ ደግሞ እዚች ላይ ብቻ ግራፋችሁ ላይ click በማድረግ እዚች ጋር plus ምልክት ስለምታገኙ ከዚህ ማስገባት ትችላላችሁ የምትፈልጉትን ነገር ማለት ነው። እንደምታዩት ያሳያችኋል። Tick ያልተደረጉትን ወይም ያልበሩትን ነገሮች እየነካችሁ ማስገባት ይቻላል። ለምሳሌ table ኡን ከፈለጋችሁት data table ኡን ፈልጓለሁ ትሉታላችሁ። ከዛ እዚህ ጋር እንደምታዩት desktop ብሎ 50፣ 56 እያለ እዚህ ጋር ያሉትን table ከስር አምጥቶልኛል። ማጥፋት ከፈለኩ ደግሞ መጥቼ እዚህ ጋር click አደርጋለሁ። እንደምትመለከቱት ይጠፋል። እንዲህ ያደረጋችሁ ይህንን መቆጣጠር ትችላላችሁ። Axis ደግሞ ማስገባት ከፈለጋችሁ እቺን click፣ ከዛ እዚች ጋር መታችሁ ስሙን double click አድርጋችሁ ላይ መቀየር ትችላላችሁ ማለት ነው። አሁን እንደዚህ ቀየርኩት፣ 2016 አልኩት ማለት ነው። ከዛ EC የምትለዋን መጨመር ፈልጋለሁ። ይሄኛውንም 2016 ላይ ማድረግ እንችላለን። አሁን sample file ወይም data ስለጻፍኩኝ ነው ማለት ነው። እንደዚሁም ደግሞ ለምሳሌ እናንተ እንዲህ እየነካችሁ ራሳችሁ እንትኑን ከመጨማመር chart design የሚለው ጋር ልምጣና ላሳያችሁ። ለምሳሌ እዚህ ጋር element ኦች እየጨመርን ነበረ። ራሱ ጨማምሮልን ግን የተሻሻሉ ነገሮችን እንዲያሳያችሁ quick layout የሚለውን ስትነኩ የተለያዩ option ኦችን ያመጣላችኋል። ሁሉንም እየጨመረ እናንተ የተመቻችሁን መጨመር ትችላላችሁ እንዲህ እየሄዳችሁ ማለት ነው። እንደምታዩት ራሱ እየጨማመረ እያሳየኝ ነው። ይሄኛው table አለው፣ ዝቅ ብናደርገው ይሄ ደግሞ axis አለው ማለት ነው። እንዲህ ያደርጋችሁ የተመቻችሁን ከዚህ ውስጥ መምረጥ ይቻላል። እዚህ ጋር ደግሞ ርዕሳችሁን ማስገባት ትችላላችሁ። ለምሳሌ እዚች ጋር insert ልበልና አንድ ነገር ላስገባ፣ ከላይ ርዕስ እንዲሆነኝ የፈለኩት ነገር ካለ ማስገባት እችላለሁ ማለት ነው። እንደምታዩት አሁን ከላይ for sale የሚል ነገር አስገብቼበታለሁ። ርዕሱንም እዚህ ጋር አምጥቼ ይሄንን መጠቀም እችላለሁ። እሱን ለማድረግ ይሄን መጀመሪያ እንደዚህ ትመርጡታላችሁ። ከዛ ፎርሙላ መጻፊያችሁ ጋር ትሄዱና is equal to ብላችሁ type ታደርጋላችሁ። ከዛ ከማን ጋር ነው እኩል የማደርገው ሲላችሁ ከዚህ ጋር የምትለዋን ትመርጡለታላችሁ። ከዛ enter፣ እንደምታዩት ወዲያው for sale የሚል እዚህ ጋር ርዕሱን አስገብቶልኛል።
ከዛ ለምሳሌ ይሄንን ሀሳብ ቀይሬ ብቀይረው እዚህ ጋር automatically ይቀያየርልኛል። ለምሳሌ እዚህ ጋር click አደረኩኝ። ከዛ በኋላ እንደዚህ ላድርግና 2016 ብዬ ጻፍኩኝ፣ enter እለዋለሁ። እንደምታዩት automatically ይሄኛው ተቀይሮልኛል ማለት ነው። በዚሁ አጋጣሚ ዋስትና ያላቸውን desktop ኦችን እንደዚሁም ላፕቶፖችን መግዛት የምትፈልጉ ከስር ስልክ ቁጥር አስቀምጥላችኋለሁ፣ በዛ መደወል ትችላላችሁ። ከዛ እንደዚህ አሁን ይህንንም ከላይ አስገብታችኋል። ሌሎች ነገሮችንም እንዳልኳችሁ እዚህ ጋር plus እያደረጋችሁ መጨመር ይቻላል። ሙሉ በሙሉ ደግሞ የዚህን አሁን type ኡን መቀየርም ከፈለጋችሁ chart design የሚለው ጋር ትመጣላችሁ። ከዛ እዚች ጋር change chart type የሚል አለ። እሱን ትነኩትና የምትፈልጉትን መምረጥ ይቻላል። All chart ብትሉት አሁን ሁሉንም የ chart አይነቶች ያሳያችኋል። ከዚህ ጋር ወደ ፈለጋችሁት chart አይነት መቀየር ትችላላችሁ። እኛ ግን የፈለግነው bar chart ወይም column chart ስለሆነ ከነዚህ ውስጥ ነው የምመርጠው። ባርም ከፈለጋችሁ ከስር bar chart የምትላለች። ከዛ አንዱ ጋር መታችሁ click አድርጋችሁ አሁን okay ብለው ይህንን automatically እንደምትመለከቱት በዚህ መንገድ ይቀይርልኛል ማለት ነው። ወደ ነበረበት እንዲመለስ ስለምፈልግ ግን control Z ብዬ መመለስ እችላለሁ ማለት ነው። አሁን ደግሞ ከአንድ በላይ ሲኖራችሁ እንዴት እንደምታስገቡና ተጨማሪ edit የምታደርጉባቸውን መንገዶች አሳያችኋለሁ። እዚህኛው ጋር ልምጣ። ይሄኛውን 2016 ልቀይረው እንደዚህ። አሁን እንደምታዩት ሁለት ናቸው data ዎቻችን። ስለዚህ ይህንንም ለመስራት እንመርጠዋለን። ከዛ insert ብላችሁ እንደቀደሙ መሄድ ይቻላል። በ shortcut ም ባሳየኋችሁ Alt እና F1 ነክታችሁ ወዲያው create ያደርግላችኋል ማለት ነው እንደምትመለከቱት። ከዛ እዚህ ጋር ይዛችሁ ደስ ወዳላችሁ ቦታ መቀየር ይቻላል። እንድትታያችሁ የተወሰነች ከፍ ላድርጋት። Desktop አለ እዚህ ጋር እንደምታዩት፣ ላፕቶፕ ሁለት ሁለት እያደረገ ነው ያመጣልን በዓመተ ምህረት የተከፋፈሉትን ማለት ነው። ከዛ እዚህ ጋርም ልምጣና label ኦቹን እንዲያሳይ የፈለኳቸው ካለ እንዲያደረኩኝ axis ኦቹን መጨመር፣ data label ኦቹን መጨመር እንችላለን ማለት ነው። እንደዚሁም ደግሞ ዓመተ ምህረቶቹ የመቼ እንደሆኑ እንዲያሳያችሁ ማድረግ ትችላላችሁ። ለምሳሌ እንደዚህ ያጠፋሁት፣ ከዛ መረጥኩት chart design፣ ከዛ ቅድም quick ያልኳችሁ እዚህ ጋር ነበረ። በጣም ሰፊ አማራጭ እንደምታዩት ይሰጣችኋል። ከነዚህ ውስጥ በአንደኛው መጠቀም ትችላላችሁ ማለት ነው። ይሄኛው ቁጥር የሚያሳይ ነው። ለምሳሌ ይሄኛውን መረጥኩት፣ ከዛ click አደርግበታለሁ። እዚህ ጋር ግን ሁለቱንም 2016 ነው ያልኩት። እችኛዋን ልቀይራት 2015 enter ላድርገውና ከዛ እዚህ ጋር blue ወይም ሰማያዊ የ2015 data እንደሆነ እየነገረኝ ነው። Click ሳደርግበትም ይሄን መርጦ ያሳየኛል። እዚህ ላይ click ባደርግ ደግሞ እዚህ ጋር በብርቱካናማው የ2016 data እንደሆነ እየነገረኝ ነው ማለት ነው። አሁን እዚህ ጋር ለምሳሌ ለያይቶ እንዲያስቀምጥላችሁ ከፈለጋችሁ የ2015ቱን ለብቻ የ2016ቱን ለብቻ እንዲያስቀምጥላችሁ ከፈለጋችሁ እዚህ ላይ መታችሁ click ታደርጋላችሁ። ከዛ chart design ትነኩትና switch row ወይም column የሚለውን ስትነኩት 2015 በአጠቃላይ እንደምታዩት ይሄ ነው። 2016 ደግሞ ይሄ ነው ማለት ነው። በዚህ መልክ ለየብቻ እንደዚህ ከፋፍሎ ያስቀምጥላችኋል። እንደዚሁም ደግሞ በመሃላቸው ያለውን gap ማስተካከልም ከፈለጋችሁ ምን ማድረግ ይቻላል? እዚህ ላይ አንዱ ላይ መታችሁ click ታደርጋላችሁ። እንደዚህ ሁለት ጊዜ double click ማለት ነው። በመቀጠል እዚች ጋር የምትመለከቷት series option የምትላለች፣ እሷን click ታደርጋላችሁ። Series overlap ይላል። አሁን ይሄኛው በየመሃላቸው ያለው ነው። ወደዚህ እንደዚህ ባስጠጋው እንደምታዩት በጣም ይቀራረባል። እንደዚህ ባረገው ይራረቃል። እንደምታዩት በጣም ብትንትን አድርጌያቸዋለሁ። የተወሰነ ወደዚህ ባስጠጋው ደግሞ እያቀራረብኩት እሄዳለሁ። እንዲህ ያደረጋችሁ ይህንን manually ማስተካከል ይቻላል። በተመሳሳይ ደግሞ በ2015 እና በ2016 መካከል ያለውን gap ኡን ማስተካከል ከፈለጋችሁ gap width የሚለው ጋር ትመጡና እንደዚህ ብታረጉት በጣም ይራረቃል። ወደዚህ ብታረጉት ደግሞ ይጠጋጋላችኋል ማለት ነው። ስለዚህ እናንተ ለተመልካች ወይም ደግሞ ሳቢ ይሆናል ብላችሁ ያሰባችሁትን እየመረጣችሁ እንደዚህ ማስተካከል ትችላላችሁ። እንደዚሁም ደግሞ ለምሳሌ ከፍ ከፍ ያለውን ለብቻ ለመቀባት ከፈለኩኝ ይሄኛውን እንደምታዩት መርጬዋለሁ። ነገር ግን እችኛዋ ቢጫዋ earphone ነች፣ እዚህ ጋርም earphone ነች ማለት ነው። ሁለቱንም መርጧል። አሁን ይሄን ብቻ እንዲመርጥ ሁለት ጊዜ click ሳደርገው ነበር ሁለቱንም ያደርጋቸው። አንድ ጊዜ እንዲሳደርግበት እንደምታዩት እቺ ብቻ ተመርጣለች። ከዛ color ኡን format የሚለው ጋር መታችሁ የተለያየ color መስጠት ትችላላችሁ። ለምሳሌ shape fill የሚለው ጋር ልምጣ። እንደምታዩት ብቻውን እየቀየረልኝ ነው። ስለዚህ ከፍ ያለውን ወይም ከፍተኛ ላይ ያለውን ጥቁር አደረግኩት። እንደምታዩት በተለየ color ተቀምጦልኛል። እንዳልኳችሁ ግን አንድ ጊዜ click ስታደርጉ ተመሳሳዩን ይመርጥላችኋል። አሁን ይሄና ይሄ አንድ ስለሆኑ ነው የመረጠው። መብታችሁ ግን አንዴ ስትደግሙት ብቻውን ይመረጣል። እዚህ ላይ ከዛ የምትፈልጉትን ስራ መስራት ትችላላችሁ። በተመሳሳይ ደግሞ ለምሳሌ color ም ለመቀየርም ልክ እንደ ቅድሙ format ጋር መሄድ ላይጠበቅባችሁ ይችላል። እዚቹ ላይ click አድርጋችሁ right click፣ ከዛ fill የሚለው ከላይ ይመጣላችኋል። የተለያየ color ከዚህ ውስጥ ማስያዝ ትችላላችሁ። አሁን ቀይ ብነካ ይሄና ይሄንን ቀይ ያደርጋችኋል። ስለዚህ እንዲህ ያደርጋችሁ ማስተካከል ትችላላችሁ። በተመሳሳይ ይሄንን በ 3D ማሳየት ከፈለኩ አሁን click አደርግበታለሁ። ከዛ change chart type የምትለዋ ጋር በቀጥታ እመጣለሁ። እንደምታዩት አማራጮች አሁን እነዚህ ናቸው። ከዛ እዚህ ጋር መጥቼ የተለያዩ 3D ዎችን መጠቀም እችላለሁ። ይሄ ለምሳሌ 3D ነው የፈለኩት። እቺ መጥቼ ስነካት እንደምታዩት 3D አድርጎልኛል። Okay ብዬ ባሳያችሁ እንደምታዩት እንደዚህ አይነት 3D አዘጋጅተናል ማለት ነው። በተመሳሳይ ደግሞ ለማወዳደር አሁን የሚያግዛችሁ 2015 እና 2016 በአጠቃላይ የትኛው ነው ከፍ ያለው የሚለውን check ማድረግ ከፈለጋችሁ ደግሞ ምን ማድረግ ይቻላል? እንደዚህ አንዱ ላይ መታችሁ click ታደርጋላችሁ። ከዛ change የሚለውን አሁን ልንካውና ልቀይረው። ለመለየት አሁን ብዙ ጊዜ የሚመቸው እንትን ነው ብትጠቀሙ ነው ማለት ነው። እዚች ጋር የምትመለከቷት አለች፣ stacked column ትባላለች። እንደዚህ ደርድሮ ነው የሚያሳያችሁ። Okay ያልኩት እንደምታዩት አሁን ከፍታውን ብቻ እዚህ ጋር እያያችሁ አሁን desktop ሰማያዊ ነው። ከዚህኛውና ከዚህኛው ሰማያዊ፣ ይሄኛው ሰፋ ያለ ነው። ስለዚህ ይሄኛው እንደሚበልጥ እየነገረን ነው። ላፕቶፕ ደግሞ ተቀራራቢ እንደሆኑ እያየን ነው እዚህ ጋር። በተመሳሳይ ይሄኛው gray ነገሩ phone ነው። ይሄኛው ሰፋ ይላል። እንዲህ እያደረጋችሁም check ማድረግ ወይም ማወዳደር ትችላላችሁ ማለት ነው። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮውን ከወዳችሁት like ማድረግ እንዳትረሱ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።